ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ከባላገሩ ቴሌቪዥን የሚተላለፈውን ዜና በጥሞና እንድትከታተሉ በዜና ዝግጅት ክፍሉ አባላት ስም በአክብሮት የምጋብዘው አክሊሉ ዘለቀ ነኝ። በቅድሚያም መሪ ዜና። የኢትዮጵያ ሰብአዊ መብቶች ጉባኤ በደራ የተፈጸመውን ግድያ ተከትሎ በማህበረሰቡ መካከል ቅራኔ የሚፈጥርና ግጭት ቀስቃሽ ንግግሮች በማህበራዊ ሚዲያ መበራከት ሊወገዝ ይገባዋል አለ። ህወሓት አቶ ጌታቸው ረዳ የቀድሞ ፕሬዝደንት ናቸው ሲል አስታወቀ። ከውጭ ሶማሊያ በአዲሱ የጁባላንድ ፕሬዝደንት ላይ የእስር ማዘዣ አወጣች። ወደ ዝርዝር ዜናው አልፋለሁ። የኢትዮጵያ ሰብአዊ መብቶች ጉባኤ በደራ የተፈጸመውን ግድያ ተከትሎ በማህበረሰቡ መካከል ቅራኔ የሚፈጥርና ግጭት ቀስቃሽ ንግግሮች በማህበራዊ ሚዲያ መበራከት ሊወገዝ ይገባዋል አለ። ከቅርብ ጊዜ ወዲህ የእርስ በርስ ግጭት ሊያስከትሉ የሚችሉ ድርጊቶች በተለያዩ ማህበራዊ ሚዲያዎች ላይ እየተበራከቱ መምጣታቸውን የኢትዮጵያ ሰብአዊ መብት ጉባኤ አስታውቋል። በተለይም በደራ የተፈጸመውን ግድያ ተከትለው በማህበረሰቡ መካከል ቅራኔ የሚፈጥርና ግጭት ቀስቃሽ ንግግሮች በማህበራዊ ሚዲያ እየተሰራጨ መሆኑን የጠቆመው ኢሰመኮ ድርጊቱ ሊወገዝ ይገባዋል ሲል ገልጿል። በኦሮሚያ ክልል በሰሜን ሸዋ ዞን ደራ ወረዳ የተፈጸመውን የአንድ ወጣት ግድያ ተከትሎ በተለያዩ የማህበራዊ ሚዲያ ዘዴዎች ላይ እየተሰራጩ የሚገኙ ግጭት ቀስቃሽ ንግግሮች በማህበረሰቡ መካከል ቅራኔ የሚፈጥርና ላልተገባ ተግባር የሚዳርግ ነው ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። የሚመለከተው የመንግስት አካል ለጉዳዩ በቂ ትኩረት በመስጠት እንዲከታተልና ግድያውን የፈጸሙና ተጨማሪ ግድያዎች እንዲከሰቱ ግጭት ቀስቃሽ ተግባራትን የሚፈጽሙ አካላትን በሕግ ተጠያቂ እንዲያደርግ ጠይቋል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሲቪል ማህበራት ድርጅቶችና የሚዲያ አካላት ግድያውን ተከትሎ እየተሰራጨ ያለውን ግጭት ቀስቃሽ ድርጊት እንዲያወግዙ የኢትዮጵያ ሰብአዊ መብቶች ጉባኤ ትላንት ህዳር 18 ቀን 2017 ዓ.ም ባወጣው መግለጫ ጠይቋል። ተግባሩን የፈጸሙና እየፈጸሙ ያሉ አካላት በሕግ ተጠያቂ እንዲደረጉ የውትወታ ስራ እንዲሰሩ የጠየቀው ኢሰመኮ በጉዳዩ ላይ የኢትዮጵያ ሰብአዊ መብቶች ጉባኤ በልዩ ሁኔታ ክትትልና ማጣራት እያደረገ እንደሚገኝ ውጤቱንም ወደፊት እንደሚያሳውቅ ጠቁሟል። ህወሓት አቶ ጌታቸው ረዳ የቀድሞ ፕሬዝደንት ናቸው ሲል አስታወቀ። የህወሓት ምክትል ሊቀመንበር የሆኑት አማኑኤል አሰፋ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በባለፈው ጉባኤ ከስልጣን የተነሱ በመሆናቸው ፕሬዝደንትነታቸውን አንቀበልም ብለዋል። በደብረ ጽዮን ገብረ ሚካኤል በሚመራው ህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ትላንት ሰጥተውት በነበረው ጋዜጣዊ መግለጫ ላይ ነው ይህንን የተናገሩት። በጊዜያዊ አስተዳደሩ የስልጣን ክፍፍል ላይ ህወሓትን የሚተካ አመራር ከፌዴራል መንግስት በመወያየት ይተገበራል ያሉት አቶ አማኑኤል ይህን ለመተግበር የሚያስችል ተከታታይ ውይይት በፌዴራል መንግስት እየተካሄደ ነው። ስምምነት ከተደረሰበት በኋላም መግለጫ ይሰጥበታል ብለዋል። የትጥቅ ማስፈታት ሂደትን በሚመለከት ታጣቂዎች ወደ ህብረተሰቡ መቀላቀል ከፌዴራሉ የሀገር መከላከያ ሰራዊት ውጪ በትግራይ ግዛት ያሉ የውስጥና የውጭ ታጣቂዎች ተሟልተው ወጥተው ተፈናቃዮች ወደ ቀያቸው ከመመለስ ጎን ለጎን መፈጸም እንዳለበት የፕሪቶሪያ ውል አስቀምጧል። አሁን ግን የታጣቂዎች demobilization DDR እየተመራበት ያለው አሰራር ትክክል አይደለም ሲሉ ተችተዋል። የጊዜያዊ አስተዳደሩ ልዑክ በምርጫ ስልጣን የሚይዝ መንግስት እንዲቋቋም ምቹ ሁኔታ መፍጠር ነው። ይሁን እንጂ ተከታታይ ውይይቶችን በማካሄድ ራሱ ወደ መደበኛ መንግስት ለመቀየር እየሰራ ነው ያሉት ሲል ምክትል ሊቀመንበሩ ከሰዋል። IMF ለኢትዮጵያ የ251 ሚሊዮን ዶላር ብድር ሊያጸድቅ ነው። ዓለም አቀፉ የገንዘብ ድርጅት IMF ኢትዮጵያ ማክሮ ኢኮኖሚ ማሻሻያ በመተግበሯ እያስመዘገበች ያለችውን እድገት በማድነቅ የ251 ሚሊዮን ዶላር ብድር ሊፈቅድ መሆኑን ፎርቹን ዘግቧል። IMF ለኢትዮጵያ በ4 ዓመታት ውስጥ በተራዘመ ብድር ለመስጠት ከፈቀደው የ3.4 ቢሊዮን ዶላር ውስጥ ሁለተኛውን የ251 ሚሊዮን ዶላር ብድር ለመልቀቅ መስማማቱ ተሰምቷል። በኢትዮጵያ የIMF ልዑክ መሪ አልቫሮ ፒሪስ የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም በጥሩ ሁኔታ መካሄዱን ቀጥሏል። ወደ ወለድ መር የገንዘብ ፖሊሲ በሚደረግ ሽግግር ወቅት የዋጋ ግሽበትን ዝቅተኛ ለማድረግ ጥብቅ የገንዘብ ፖሊሲዎች መተግበርን መክረዋል። በባንክና በጥቁር ገበያው መካከል ያለውን የምንዛሪ ተመን ልዩነት ከ10% በታች መውረዱና የውጭ ምንዛሪ እጥረት መቀነሱ እንደ ስኬት ተጠቅሷል። የኢትዮጵያ ብሔራዊ ባንክ እስካሁን ሙሉ በሙሉ ስራ ላይ ባያውለውም የፋይናንስ ስርዓት ውህደትንና የሂሳብ አያያዝን ለማሻሻል የአገር ውስጥ ባንኮች የገንዘብ ግብይትን ማስጀመሩ ይታወሳል። የIMF ስራ አስፈጻሚ ቦርድ ሁለተኛውን ግምገማ ሲያጠናቅቅ ብድሩም በሚቀጥሉት ሳምንታት እንደሚለቅም ተጠቅሷል። በፌዴራል ፍርድ ቤቶች የዳኝነት ክፍያ ላይ ማሻሻያ ለመወሰን የወጣው ረቂቅ ደንብ ጸደቀ። የሕዝብ ተወካዮች ምክር ቤት የፌዴራል ፍርድ ቤቶችን የዳኝነት ክፍያን ለመወሰን የወጣውን ረቂቅ ደንብ አጽድቋል። ደንቡ በጸደቀበት ወቅት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱ እንደተናገሩት የዳኝነት አከፋፈል ስርዓቱን ለማዘመን ስርዓቱም አጭር፣ ቀልጣፋና ለከፋዩ ያመች እንዲሆን ለማስቻል ሕጉን ማውጣት አስፈላጊ ሆኖ ተገኝቷል። የፌዴራል ፍርድ ቤቶች እስካሁን ድረስ ሲጠቀሙበት የነበረው የዳኝነት ገንዘብ አከፋፈል የሕግ ክፍል ማስታወቂያ ደንብ በ1945 ዓ.ም. የወጣና ማሻሻያም ሳይደረግበት የቆየ ነው። ከዚህም በተጨማሪ በደንቡ ያልተሸፈኑ በርካታ ጉዳዮች በመኖራቸው ወቅቱን ያገናዘበ የዳኝነት ክፍያን መወሰኛ ደንብ ማውጣት አስፈላጊ ሆኖ ተገኝቷል ብለዋል። በተጨማሪም የፌዴራል ፍርድ ቤቶች አሁን ከደረሱበት ወቅታዊ የዳኝነት አገልግሎት አሰጣጥ ደረጃና ከሚሰጡት አገልግሎት አንጻር ተመጣጣኝ የሆነ የዳኝነት ክፍያን ለማስከፈል የሚያስችል ሕግ በማስፈለጉ ደንቡ ተዘጋጅቷል። ደንቡን ለማሻሻል ከሚመለከታቸው አካላት ጋር በቂ ውይይት የተደረገበትና የሀገር ውስጥን ነባራዊ ሁኔታ ከግምት በማስገባትና የሌሎችንም ሀገራት ልምድ ታይቶ የተዘጋጀ መሆኑን ገልጸዋል። ሶማሊያ በአዲሱ የጁባላንድ ፕሬዝደንት ላይ የእስር ማዘዣ አወጣች። በሶማሊያ ዋና ከተማ ሞቃዲሾ የሚገኘው ፍርድ ቤት የጁባላንድ ክልል ፕሬዝደንት አህመድ ማዶቤ ሀገራዊ አንድነትን ማፍረስን ጨምሮ በተከሰሱበት ክስ እንዲታሰሩ ትዕዛዝ ሰጥቷል። ይህ የሆነው ማዶቤ በፌዴራል መንግስት እውቅና በሌለው ምርጫ የሶማሊያ ደቡባዊ ክልል ጁባላንድ ፕሬዝደንት ሆነው ከተመረጡ በኋላ ነው።
ውሳኔው እንደ አውሮፓውያኑ ዘመን አቆጣጠር ከ2012 ዓመተ ምህረት ጀምሮ በቀጠናው በስልጣን ላይ በነበሩት የቀድሞው የጦር አበጋዝ አህመድ ማዶቤና በሞቃዲሾ መንግስት መካከል አዲስ ውጥረት ቀስቅሷል። አህመድ ማዶቤ በማዕከላዊ መንግስት ህገወጥ በተባለው የምርጫ ሂደት ውስጥ ሰኞ ዕለት ለሶስተኛ ጊዜ በጁባላንድ ክልል ፓርላማ ተመርጠዋል። የሶማሊያ ጠቅላይ አቃቢ ሕግ የማዶቤ የእስር ማዘዣ እንዲወጣ ያቀረበውን ጥያቄ መቀበሉንም ገልጿል። ማዶቤ በከፍተኛ ሀገር ክህደት፣ ብሔራዊ አንድነትን በማናጋት፣ ሚስጥራዊ መረጃዎችን ለውጭ ሀገራት በመስጠትና የሶማሊያን ሕገ መንግስት በማፍረስ ተከሰዋል። በሌላ በኩል ጁባላንድ የሶማሊያ ፌዴራል መንግስት ፕሬዚደንት ሐሰን ሼህ ሞሐመድ በቁጥጥር ስር እንዲውሉ ማዘዣ አውጥታለች። በሁለቱ ኃይሎች መካከል ያለው ውጥረት ተጋግሎ አሁን ላይ የሶማሊያ መንግስት ወታደሮቹን በጁባላንድ ክልል አቅራቢያ ያሰፈረ ሲሆን፣ የጁባላንድ ወታደሮችም ለሚፈጸም የፌዴራል መንግስት ጥቃት ምላሽ ለመስጠት ኃይላቸውን ማደራጀታቸውን አስታውቀዋል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።